ሃሌሉያ። ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣ ሃሌሉያ። ይፈውስ ይዳሰኝ እጅህ፣ ሃሌሉያ። ላይ ላይን ሳይሆን ውስጤን የሚገባ፣ ላይ ላይን ሳይሆን ውስጤን የሚገባ፣ ልቤን የሚገባ፣ እሻውን ውስጠቴን በፍቅር የሚያንኳኳ፣ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ እጅህ እጅህ የኔ ወዳጄ እጅህ፣ ሃሌሉያ፣ እጅህ እጅህ የኔ ወዳጄ እጅህ ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ። ላይ ላይን ሳይሆን ልቤን የሚገባ፣ እሻውን ውስጠቴን በፍቅር የሚያንኳኳ፣ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ እጅህ እጅህ የኔ ወዳጅ እጅህ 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 የኔ ወዳጅ እጅህ ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ። ሳትነካኝ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ። ላይ ላይን ሳይሆን ልቤን የሚገባ፣ ጥሻውን ውስጠቴን በፍቅር የሚያንኳኳ፣ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ እጅህ እጅህ የኔ ወዳጅ እጅህ። አምላካችንና መድኃኒታችን እግዚአብሔር፣ ባገኘን በታላቅ መከራ ረዳታችን የሆንክ እግዚአብሔር፣ በክርስቶስ ኢየሱስ በኩል አባት የሆንከን እግዚአብሔር፣ በኢየሱስ ክርስቶስ ስም በዚህ ሰዓት አመሰግንሃለሁ። ስለ ራሴም በልዩ ልዩ ስፍራ ሆነው ደግሞ ስምህን ለሚጠሩ እግዚአብሔር ሆይ ስለሚያውቁህም ስለማያውቁህም ሰዎች በጌታ በኢየሱስ ክርስቶስ ስም በዚህ ስፍራ ሊገቡ አንተን ሊሰሙ ስለወደዱ እግዚአብሔር ሆይ በጌታ በኢየሱስ ስም ስለ ሁላችን እናመሰግንሃለን። አመሰግንሃለሁ። ክብር ላንተ ይሁን። ጌታ ሆይ ደግሞ ጸልያለሁ። በዚህ ሰዓት በዚህ ጊዜ ከዚህ በኋላ በሚኖረን የትምህርት ክፍለ ጊዜ እጅህ እንዲገለጥ፣ ሰዎች እንዲለወጡ፣ ሰዎች እንዲፈወሱ፣ አንዳች የሚጠቅም ነገር እንዲያገኙ፣ እንድንለወጥ፣ እንድንነካ፣ ወደምትፈልገው የህይወት ስርዓት ፈጥነን እንድንገባ እግዚአብሔር የዘላለም አምላክ ኃጢአተኝነትንና ዓለማዊ ምኞትን የሚያስክደው የተገለጠው የአንተ ጸጋ እንዲረዳን፣ እንዲያግዘን፣ እንድታግዘን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር የዘላለም አምላክ ማናቸውም የጨለማ ኃይላት የዲያብሎስ መንግስት ሰራተኞች ስራ የከሸፈ፣ የፈረሰ፣ የተበተነ ይሆን። እናከብረሃለን። ጊዜውን ላንተ አደራ አሳልፈን እንሰጥሃለን። በኢየሱስ ክርስቶስ ስም አሜን። ተወደዳችሁ ቅዱሳን ጸጋና ሰላም ይብዛላችሁ። እንደምን ቆይታችኋል? ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ የዘላለም ሕይወት ነው። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ መድኃኒት ነው። ኢየሱስ ክርስቶስ ጌታ ነው እና ለዚህ ቀን ደግሞ የረዳን እግዚአብሔር የተመሰገነ ይሁን። ዛሬ እንደ ጌታ ፍቃድ አዲስ ርዕስ እንጀምራለን። በሚቀጥሉት ጊዜያት የምንቆይበት ርዕስ ጌታ ሰጥቶናል። በማስታወቂያውም ላይ እንደለጠፍኩት መንፈሳዊ ጤንነትን ስለመጠበቅ የምንማርበት ጊዜ ይሆናል ማለት ነው። መንፈሳዊ ጤንነት ምን ማለት እንደሆነ፣ መንፈስ ራሱ ምን ማለት ነው፣ መንፈሳዊ የሚለው ቃልስ ምንድን ነው የሚለውን እናያለን። ጤና ማለት ራሱ ምን ማለት ነው፣ መንፈሳዊ ጤና ስንል ምን እያልን ነው የሚለውንም እናያለን። መንፈሳዊ ጤንነት ይበላሻል ወይ፣ ይታመማል ወይ፣ ይታወካል ወይ የሚለውንም እናያለን ከእግዚአብሔር ቃል። በሚቀጥሉት ጊዜያት እነዚህን ነው የምናደርገው። ሌላው ደግሞ መንፈሳዊ ጤንነት እንዴት ይጠበቃል ከእግዚአብሔር ቃል የምንማርበት ጊዜ ይሆናል ብዬ ተስፋ አደርጋለሁ። ክብር ለኢየሱስ ይሁን። እንግዲህ ይሄ ትምህርት ብዙዎችን ይደርሳል ብዬ ተስፋ አደርጋለሁ። ለሌሎች ተደራሽ እንዲሆን ብታካፍሉ፣ share ብታደርጉ ደስ ይለኛል። አብረን እንድናገለግል ይሁን። እንግዲህ ከእግዚአብሔር ቃል አንድ ስፍራ አነብና ትምህርታችንን እንቀጥላለን። ያው ጸልየናል፣ በእግዚአብሔር ፊት አለን። ምንድነው የሚለው? የሐዋርያው ጳውሎስ መልእክት ወደ ቲቶ ምዕራፍ 1 ከቁጥር 13 እስከ 14 የእግዚአብሔርን ቃል አነባለሁ። ምንድነው የሚለው? ስለዚህ ምክንያት የአይሁድን ተረትና ከእውነት ፈቀቅ የሚሉትን ሰዎች ትእዛዝ ሳያዳምጡ በሃይማኖት ጤናሞች እንዲሆኑ በብርቱ ውቀሳቸው የሚል ቃል አለ። በሃይማኖት ጤናሞች እንዲሆኑ በብርቱ ውቀሳቸው። የአይሁድን ተረትና ከእውነት ፈቀቅ የሚሉ ሰዎችን ትእዛዝ እንዳያዳምጡ ሳያዳምጡ በሃይማኖት ጤናሞች እንዲሆኑ በብርቱ ውቀሳቸው። ትኩረት ሰጥተህ አንቃቸው፣ ውቀሳቸው፣ ገስጻቸው። በሃይማኖት ምን እንዲሉ? ቀጥ ያሉ እንዲሆኑ፣ ጤናማዎች እንዲሆኑ፣ የታመሙ እንዳይሆኑ። የግሪኩ ቀጥታ ትርጉም ይህንን ሐረግ በእምነት ጤናሞች እንዲሆኑ ይላል። ሃይማኖት የሚለው replace የተደረገው በእምነት፣ ይሄ ከግሪክ ወደ አማርኛ የተተረጎመው ቀጥታ ትርጉሙን ነው። በ Trinitarian Bible Society የታተመው መጽሐፍ ላይ በእምነት ጤናማዎች እንዲሆኑ ይላል። በእምነት ጤናማዎች እንዲሆኑ። እንግዲህ ሐዋርያው ጳውሎስ ቀደም ብሎ ባለው ቁጥር በቁጥር 12 ላይ የገዛ የራሳቸው ነቢይ ተናግሮታል ብሎ አንድ ነገር ስለ ቀርጤስ ሰዎች ባህሪያት ይዘረዝራል። ምንድን ነው የሚለው? የገዛ የራሳቸው ነቢይ የቀርጤስን ሰዎች ዘወትር ውሸተኞች፣ ክፉዎች፣ አራዊት በላተኞችና ስራ ፈቶች ይላቸዋልና ይህ ምስክርነት ደግሞ እውነት ነው ይላል። እነዚህ የቀርጤስ ሰዎች፣ ቀርጤስ እንግዲህ በሮሜ ግዛት ውስጥ የነበረች ደሴት ነበረች። ሰዎቹ አንድ መገለጫ አላቸው። ዘወትር ይዋሻሉ፣ ውሸታሞች ናቸው። ውሸት አንድ ጊዜ ወይም ሁለት ጊዜ ወይም ደግሞ በሳምንት አንዴ ምናምን ሳይሆን ዘወትር የዘወትር ተግባራቸው ውሸት መዋሸት፣ ልም ያሉ ውሸታሞች ናቸው የቀርጤስ ሰዎች። የነሱ ነብይ ራሱ የተናገረው ነው ብሎ ጳውሎስ ያንን ሰው ጠቅሶ ዘወትር ውሸተኞች ናቸው፣ ደግሞ ክፉዎች ናቸው ይላል። መልካም ነገር ከነሱ አይገኝም፣ ክፋት ብቻ ነው ከነሱ የሚገኘው። ደግሞ አራዊት በላተኞች ናቸው። ምን ያህል murderer እንደሆኑ፣ ምን ያህል ክፉዎች እንደሆኑ ለማሳየትና ለማስረገጥ ነው። ሌላው ስራ ፈቶች ናቸው ይላል እና ምስክርነቱ ደግሞ እኔም በተግባር አይቼዋለሁ እውነት ነው ይላል ጳውሎስ። እንግዲህ የቲቶን መልእክት እንደምናውቀው የቲቶና የጢሞቴዎስ መልእክቶች አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ ከዚህ በፊት ተወሰነ አይተናል። እና የቲቶ መልእክት መልእክታተ ምጋቤ ይባላሉ። እንደምናውቀው ቤተክርስቲያንን ለመመገብ ለማደራጀት ሰዎችን የመጀመሪያ በተለይ ሲሆኑ እንደ ቀርጤስ ቤተክርስቲያን የመጀመሪያ ስትሆን እነዚህ ሰዎች እነ ቲቶ እነ ጢሞቴዎስ በያሉበት፣ ጢሞቴዎስ በተለይ የኤፌሶንን ቤተክርስቲያን ነበር ያደራጀው፣ ያስተካከለው፣ የመገበው እንደምናውቀው። ቲቶ ደግሞ በቀርጤስ የተወው ሰው ነው ቲቶ እና የጳውሎስ መንፈሳዊ ልጁ ነው። በቀርጤስ የተውኩ እንድታደራጅ ነው ሁሉ ይለዋል እና ክፍሉን እናየዋለን። የቀርጤስን ሰዎች ባህሪያት ግን ሲዘረዝር እነዚህ ሰዎች ዘወትር ውሸተኞች ናቸው፣ ክፉዎች ናቸው። ማወቅ አለብህ። ስታደራጅ ስታስተካክል የሰዎቹን ማንነት የሰዎቹን ባህሪ ማወቅ አለብህ። እንዴት ለቲቶ ከባድ ሊሆን እንደሚችል አስቡት። እንግዲህ ከዚህ ማህበረሰብ መካከል ነው እቺ የቀርጤስ ቤተክርስቲያን ስትደራጅ አማኞች የወጡት ማለት ነው። ሊድኑ የመጡት በክርስቶስ ኢየሱስ ያመኑት ማለት ነውና ያላችሁበት ማህበረሰብ ባህሪ ተጋቢ ሊሆን ስለሚችል ቶሎም ስለማይለቅ ከባድ ስለሆነ ጤንነታቸው የተጠበቀ እንዲሆን እንዲያስተምራቸው በብርቱ ውቀሳቸው እያለ በአጽንኦት ነው የጻፈለት ማለት ነው። በብርቱ እንዲወቅሳቸው፣ በብርቱ ይሄን ውሸት እንዲተው፣ ይሄን ክፋት እንዲተው፣ ይሄን አመጻቸውን እንዲተው፣ ስራ ፈትነታቸውን እንዲተውና በተለይ በወንጌል አምነው ስለዳኑ ሰዎች የእግዚአብሔር ስራ ላይ focus እንዲያደርጉ፣ የእግዚአብሔር መንግስት ባህሪ ላይ ትኩረት እንዲያደርጉ፣ መንፈሳዊ ህይወታቸው እንዲሰራ በብርቱ እየወቀሰ ወደዚህ ህይወት እንዲያመጣቸው ጳውሎስ ለቲቶ ይጽፍለታል ማለት ነው። እና ምዕራፍ 2 ከቁጥር 1 እስከ 2 ላይ ደግሞ የግሪኩን ቀጥታ ትርጉም አነባለሁ። ምንድነው የሚለው? አንተ ግን ጤናማ አስተምሮ የሆኑትን ነገሮች ተናገር። ጤናማ አስተምሮ healthy teachings፣ ጤናማ አስተምሮ፣ ያም በእድሜ የገፉ ወንዶች፣ ጠንቃቆች፣ የተከበሩ፣ ራሳቸውን የሚገዙ፣ በእምነት ጤናማዎች፣ በፍቅር በትዕግስት ይሁኑ ይላል። እዚህ ውስጥም የሚለው ቃል በእምነት ጤናማዎች እንዲሆኑ ይላል። ያመኑት ነገር ጤናማ እንዲሆን፣ እነሱ የሚኖሩበት ኑሮ ጤናማ እንዲሆን፣ ትክክለኛው ክርስቲያናዊ ስነ ምግባርና ስነ ስርዓት በእነሱ ህይወት ላይ የሚገለጥ እንዲሆን አንተ አንድ ነገር አድርግ፣ አስተምር። ጤናማ አስተምሮዎችን አስተምር። ብዙ መርዛማ ትምህርቶች አሉ ዛሬም በምድር ላይ ሰዎችን ከክርስቶስ መንግስት የሚጎትቱ፣ ወደኋላ የሚስቡ፣ ደቀ መዛሙርትን እንኳን ሳይቀር ለማሳት የሚሞክር አደገኛ አደገኛ ትምህርት አለ። በዚህም ዘመን አለ፣ በዛም ዘመን ነበር። So ይሄ ደግሞ culturally የሚኖሩበት አካባቢ የቀርጤስ ሰዎች behavior ያን ይመስላል። መገለጫው ያ ነው። ስለዚህ በእምነት ጤናማዎች እንዲሆኑ ሽማግሌዎች ይለዋል የድሮ ትርጉም፣ በእድሜ ገፋ ያሉ ወንዶች ነው የሚለው ይሄኛው ትርጉም። በፍቅር እንዲሆኑ፣ ራሳቸውን የሚገዙ እንዲሆኑ፣ ራሳቸውን የሚገዙ ደግሞ ጠንቃቆች እንዲሆኑ፣ በትዕግስት እንዲሆኑ። ይሄ የአዲስ ኪዳን መልእክት ላይ የተጻፈ ቃል ነው። የቤተ ክርስቲያን ቃል ነው። የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። እንግዲህ ይህንን ሐሳብ በተለይ መንፈሳዊ ጤንነትን ስለመጠበቅ ሳስብ ወይም ስናነሳ ይህንን ነገር ላነሳ ያሰብኩበት ምክንያት በእኛም ዘመን አሳቾችና አሰናካዮች እየበዙ እንደሚሄዱ፣ as a society እየተለመደ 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 የሚመጣ፣ as a church community እየተለመደ የሚመጣ፣ መጀመሪያ አካባቢ ምንም አይደለም ቀላል ነው እየተባለ በኋላ ላይ ደግሞ እንደ ባህል እየሆነ እየወረረ እየወረረ ሙሉ ቤቱን የሚገለብጡ እንደሚለው ቃሉ የሚገለብጥ አይነት አስተምህሮ አሰናካይ አካሄድ ሊኖር ስለሚችል ይሄ ስለተጻፈ አሰናካዮች እየበዙም ደግሞ እንደሚሄዱ ተጽፏል። አወናባጆች፣ የሚያስቱ ሰዎች በክፋት ላይ ክፋት እየጨመሩ ይሄዳሉ ይላል አይደል? ጢሞቴዎስ ላይ እንደዛ ነው የሚለው። ጌታ ኢየሱስ ክርስቶስም ስለ መጨረሻው ዘመን ከሚናገርበት ምልክቶች አንዱ ብዙዎች ስተው የሚያስቱ እንደሆኑ ደግሞ ገና ክርስቶስን ነኝ ሁሉ እያሉ እንደሚመጡ፣ በስሙ እንደሚመጡ፣ የኛም ዘመን ደግሞ አሳቾች በእግዚአብሔር እውነት ላይ ከፍ የሚል ሐሳባቸው በቁጥርም በአይነትም እየበዛ እንደሚሄድ የመጨረሻውን መጨረሻ ዘመን ላይ ስላለን ይህንን ነገር ለማሳሰብ ነው። በአይነትም በአሰራርም ደግሞ ከውጭ ሀገርም ጭምር import እየተደረጉ አንዳንድ ኢ መጽሐፍ ቅዱሳዊ ልምምዶች፣ ኢ መጽሐፍ ቅዱሳዊ አስተምሮች አሉ። ለቲቶ ግን አንተ ጤናማ የሆነውን አስተምሮ አስተምር፣ doctrine ህ ትክክለኛ ይሁን፣ ጤናማ ይሁን፣ የእግዚአብሔር ቃል እንደሚፈልገው ይሁን፣ በራስ አውድ ሳይሆን የእግዚአብሔር ቃል የሚለውን አውድ እንደ እግዚአብሔር ቃል ጤናማ የሆነውን ነገር አስተምር ነው የሚለው። እና ደግሞ ቅዱሳን የወንጌል አማኞች እውነተኛውንና በቃሉ መሰረት ላይ የተተከለውን እምነታቸውን ወይም መንፈሳዊ ጤንነታቸውን እንዲጠብቁ ለማሳሰብ ይህንን ትምህርት አሰብኩት ማለት ነው። ወደ ልቤ ሲመጣም የጌታም ሐሳብ ይመስለኛል። እንደዚህ ነው የማስበው። ክብር ለኢየሱስ ይሁን። በዚህ እንግዲህ በማህበራዊ ሚዲያ ዘመን እንደምናውቀው ሁላችንም የምንታነጽባቸው አስፈላጊ ጤናማ ሰዎች አሉ። አስፈላጊ በጣም በትምህርታቸው የደረጀ ትምህርት የሚያስተምሩን፣ የሚጠቅመንን፣ ስር ሰደን በክርስቶስ ኢየሱስ እንድናድግ፣ ወደ እግዚአብሔር ፍቃድ፣ ወደ እግዚአብሔር ሐሳብ፣ ወደ ሙላቱ ልክ እስክንደርስ ድረስ እንድንሞላ የሚሰሩልን ሰዎች ወይም የሚሰሩብን ሰዎች አሉ። የክርስቶስ ኢየሱስ እውነተኛ ደቀ መዛሙርት እንድንሆን የሚተጉ፣ የሚጋደሉልን፣ የሚያስተምሩን ሰዎች አሉ። በዚህ በማህበራዊ ሚዲያ ዘመን እኔም አሁን የማገኛችሁ በዚሁ በማህበራዊ ሚዲያ ስለሆነ በጣም access ኡ በጣም አስፈላጊ ነው። ብዙ ሰዎችን ከተለያዩ ዓለማት ተደራሽ ማድረግ ይቻላል። በቀላሉ እኔ በቤቴ ቁጭ ብዬ የእግዚአብሔርን እውነት የማካፍልበት መልካም ዘመን ነው። የዚህን ያህል የመኖራቸውን ጤናማ ሰዎች፣ ጤናማ አስተምሮ፣ ጤናማ የሆነ እውቀት፣ ጤናማ መንፈሳዊ ነገር የሚያካፍሉን የመኖራቸውን ያህል ብዙ መንፈሳዊ በሽተኞች ደግሞ እንደ አሸን ፈልተዋል። እንግዲህ በሽተኞች ስል ለዚህ ቃል ይቅርታ አድርጉልኝ። መጽሐፍም ይላል እንደ በሽተኛ ይናፍቃል ይላል አይደል? ነገርን ይናፍቃል የሚል ቃል አለና ብዙ መንፈሳዊ ችግር ያለባቸው፣ ራሳቸው ከችግር ያልተላቀቁ፣ ከችግር ጋር ያሉ፣ ነገር ግን ደግሞ የመፍትሄ አካል ሆነው የቀረቡ፣ ራሳቸውን ያቀረቡ፣ ለገበያ ያወጡ በጣም ብዙ በሽተኞች፣ መንፈሳዊ በሽተኞች ከቀን ወደ ቀን እየበዙ ይታያሉ ማለት ነው። ከየስፍራው እና ከየስፍራው ተላላፊ በሽታቸውን እያስተላለፉ ይገኛሉ፣ ደግሞ እያዛመቱት ይገኛሉ። ይሄን ማህበራዊ ሚዲያ ተጠቅመው የብዙሃኑን ጤና እያወኩ ይገኛሉ። በጤንነት የኖረ አንድም መንፈሳዊ ሕይወት በአግባቡ እየኖረ የነበረ ቤተሰብ ሲታወክ፣ በአግባቡ እየኖረ የነበረ ግለሰብ በተለያዩ በማህበራዊ ሚዲያ በሚሰራጩ አላስፈላጊ ኢ መጽሐፍ ቅዱሳዊ የእርስ በርስ contradict የሚያደርጉ ጉዳዮች ወዲያና ወዲህ በትምህርት ነፋሳት ሲፍገመገሙ ብዙ ሰዎች ሲታወኩ የሚገኝበት ዘመን ነው። ይሄ ምንም ጥያቄ ውስጥ የሚገባ ጉዳይ አይደለም። ስለዚህ የወንጌል ምስክርነታችንንም ደግሞ ምን እያለው ነው? እያዳከመ ነው። ምን ይሄ የእነዚህ ሰዎች ምግባረ ብልሹ አካሄድ እያራከሱ ለሌሎችም ደግሞ ላልተገባ መዘባበቻ እያደረጉ ቅዱሳንን አሳልፈው እየሰጡ ያሉበት ዘመን ነው። ማህበራዊ ሚዲያ pros and cons አለው። ሁሉም ነገር ጥቅምም አለው፣ advantage ም አለው፣ disadvantage ም አለው። The dark side በጣም disadvantage ኡ በጣም መጥፎው ነገር አንድ ነገር እኔ እንኳን አሁን ቁጭ ብዬ እዚህ መጥፎ ነገር ብናገር እናንተ ላይ መዝራት እንደምችለውና ወደ ጆሮአችሁ ወደ ልባችሁ ከገባ በኋላ manipulate እንደሚያደርግ፣ በተለይ በእግዚአብሔር ቃል ተደግፎ ስለሆነ ስህተት ብዙ ጊዜ ሰርጎ የሚገባ ስለሆነ፣ ጤናማ ትምህርት የሚመስል ስለሆነ፣ በተለይ ደግሞ ለኛ የሚመቸን ከሆነ፣ ለእግዚአብሔር ይመች አይመች ሌላ ጉዳይ ሆኖ ለኛ የሚመቸን እኛን የሚጣፍጠን ከሆነ፣ ያው ለጆሮአቸው የሚያሳክካቸውን መምህራን ለራሳቸው ያከማቻሉ እንደተባለ ጢሞቴዎስ ላይ፣ እንደዛ ከሆነ በተለይ በጣም በአደገኛ ሁኔታ ሰው ላይ የሚዘሩ ከባባድ ትምህርቶች ብዙዎችን በማሰናከል ላይ ይገኛሉ ማለት ነው። ብዙ ልምምዶች፣ ብዙ ኢ መጽሐፍ ቅዱሳዊ አካሄዶች፣ መጽሐፍ ቅዱስ የሚበሉ፣ ድንጋይ የሚበሉ፣ መጽሐፍ ቅዱስ የሚቀዱ፣ የሚሳደቡ፣ ልዩ ልዩ ነገሮችን የሚያደርጉ መዘባበቻ የሆኑ ሰዎችን እያየን እንገኛለን። በወንጌል ስም ስለሆነ እጅግ አደገኛ ስለሆነ ለዩቲዩብ ንግድ ሲባል እየተዋሸ ማለት ነው። ክስተት ይዋሻል። በሌላ መድረክ ያልተሰራ ነገር ተሰራ ተደርጎ ተብሎ ይዋሻል፣ ይተረካል ማለት ነው። ድሮ ይስራ ይስራ ማረጋገጫ የሌለው በጣም ምስክር ሳይጠቀስ ሁሉ ይዋሻል። ትልልቅ ስምና የአገልግሎት እድሜ ያላቸው ሰዎች ሳይቀሩ እንደዚህ የሆኑበት አስከፊ ዘመን ውስጥ እንዳለን እንዳንረሳ። ይሄ አስከፊ ዘመን ነው። የሚሰራው ርዕስና ሲከፈት እንደምታውቁት ሲከፈት በውስጡ ያለው ይዘት ወይም content የተለያየና ያልተጠበቀ የሆነ ውሸትና ውሸታሞች ዓይንና ጆሮአችንን እየሞሉት ነው። ባልተገባ ነገር፣ ባልተገባ መረጃ፣ ወደ ክርስቶስ በማያሳድገን፣ በእውነት በማይኮተኩተን፣ ወደ እግዚአብሔር ሐሳብ ፈቀቅ ወደማያደርገን እውነት እያስጠጉን ይገኛሉ ማለት ነው። እና ጆሮአችን ያው ከመስማት አይሞላም ተብሏልና ያየነውን ደግሞ ከአይን ከማየት አይጠግብም ተብሏልና እጅግ በጣም ውሸትና ውሸታምነት እየነገሰ በእግዚአብሔር ስም እየተነገደ እየተዋሸ እየተኖረበት ዘመን ነው። በጣም ከባድ ዘመን ነው። መንቃት ይኖርብናል። As a Christian we have to rely on the Bible. We have to read the Bible. We have to pray to God every day. ወደ እግዚአብሔር ሐሳብ መቅረብ ይኖርብናል። እግዚአብሔርን ማሰብ ይኖርብናል። ማምለጥ ይኖርብናል። መንፈሳዊ ጤንነታችንን የሚበክል የሚመርዝ እጅግ በጣም ብዙ ነገር ስላለ በዚህ ዘመን ያልተገሩ አንደበቶች ብዛት፣ ያልተገሩ፣ በአግባቡ በእግዚአብሔር ቃል መጽሐፍ ቅዱሳችን ለሚሰሙት ጸጋን ይሰጥ ዘንድ ንግግራችሁ በጨው እንደተቀመመ ይሁን ይላል። ለሚሰሙ ሰዎች ጸጋን መስጠት አለበት። እኔ አሁን ቁጭ ብዬ የምናገረው ነገር የሚሰሙ ሰዎችን ማነጽ አለበት፣ መገንባት አለበት፣ የክርስቶስን አካል build up ማድረግ አለበት። ስለዚህ ያልተገሩ ሰዎች ብዙ ናቸው። ኦንላይን ገብተው የሚሰዳደቡ ደፋሮች፣ ሀፍረተ ቢሶች፣ እፍረት ክብር ምንድነው? ክብራቸው በነውራቸው ነው የሚለው የመጽሐፍ ቃል የተፈጸመባቸው አይነት በዚህ ዘመን እጅግ በጣም ደፋሮች፣ ሰውን ሲናገሩ ሲዘረጥጡ፣ ግለሰብን ሲዘረጥጡ፣ ቡድኖችን ሲዘረጥጡ፣ ብሔርን ከብሔር ሲዘረጥጡ፣ የሆነ ነገር ሲናገሩ ሀፍረተ ቢሶች እንደ ክብር የሚሰማቸው ትውልዶች እየበዙ መጥተዋል። ለመደባደብ የሚጣጣሩ የሚቀጣጠሩ፣ የአገልግሎት ስም የለጠፉ፣ አገልጋይ ነኝ የሚል ስም ያላቸው፣ በስድብና በጥላቻ የተሞሉ አጸያፊ የሆነ comment የሚጽፉ commentator ኦች፣ አስተያየት ጸሐፊያን እጅግ በጣም አደገኛ፣ ወደ ብልግና፣ ወደ ዝሙት፣ ወደ ርኩሰት ሰዎችን የሚጎትት የሚስብ፣ የሰዎችን ገመና መግለጥ፣ የሰዎችን ኃጢአት መግለጥ፣ ሰዎችን ወደ እግዚአብሔር ሐሳብ ከመጋበዝ ይልቅ ሰዎችን እንደዛች ሴት በድንጋይ ለመውገርና ለማጥፋት ከእግዚአብሔር መንግስት ለመበተን እስከ መጨረሻው እንዳይቆም መስራት የዘመናችን የማህበራዊ ሚዲያ ክፉ በሽታ አንዱ ይሄ ነው እና ከጊዜ ወደ ጊዜ ደግሞ እየጨመሩ ሄደዋል። በተቃራኒው ደግሞ እውነተኞች ተመልካችና ሰሚ ሲያጡ ይታያል። ሐቀኞች፣ የሚጠቅሙ ሰዎች፣ እውቀት ያላቸው፣ ሀገር የሚገነቡ ሊሆን ይችላል፣ ቤተክርስቲያንን የሚጠቅሙ ሊሆን ይችላል፣ ሰዎችን የሚያነሱ ሊሆኑ ይችላሉና ብዙ ጊዜ ሐቀኞች በእነዚህ ቦታ ተወረው ተሰሚ አይደሉም። እነዚህ ቦታውን ሁሉ ይዘውታል፣ ተቆጣጥረውታል፣ መድረኩንም ምስባኩንም ይዘውታል። በብዛት በብዛት በሆነች ነገር መታወቅ ነው አሁን የሚያስፈልገው እዚህ ዓለም ላይ፣ በሆነች ስህተት፣ በሆነ ውሸት በጣም ከዛ በኋላ የገቢ ማዕት ነው። ውሸት ላይ ውሸት እየጨመርክ የምትሄድበት ዘመን ነው። በእውቀታቸውና በልምዳቸው በመንፈሳዊ ሕይወታቸው በምስክርነታቸው ድል የሚነሱ በጎ ተጽዕኖ መፍጠር የሚችሉት አለመፈለጋቸው ለቀጣዩ ዘመን ለቤተ ክርስቲያን አገልግሎት ጭምር እጅግ ስጋት ደቅኗል። ትልቅ ስጋት ደቅኗል። We have to pray, we have to rely on the Bible። ወደ እግዚአብሔር እውነት፣ ወደ እግዚአብሔር ቃል ሰዎች return back ማድረግ አለባቸው። This have to be the turning day, the turning point። ይሄንን መልእክት የምትሰሙ ሰዎች ዘመኑ በክፋት ላይ ክፋት እየጨመረ ነው። መጽሐፍ ቅዱስ ዘመኑ ክፉ ነውና ቀናቱ ክፉዎች ናቸውና ዘመኑን ዋጁ ይላል አይደል? ዘመን የሚዋጀው በእግዚአብሔር ቃል ነው። ዘመን በእግዚአብሔር እውነት በመሞላት፣ በእግዚአብሔር ትጥቅ በመታጠቅ፣ ጸንቶ በመቆም፣ ስለ እምነታቸው እርግጠኛ በመሆን ቅዱሳን የሚጋደሉበት መጋደል ነው ይሄ ዘመን። ስለዚህ ወደፊት በጣም ትልቅ ለቤተ ክርስቲያን አገልግሎት ለቀጣዩ ዘመን ስጋትን ደቅኗል። ውሸትና ውሸታምነት እየነገሰ፣ ክብረ ቢሶች ክብር እያገኙ፣ ምናምንቴ የሚላቸው Bible ምናምንቴዎች ናቸው የሚላቸው ምናምንቴዎች እያከበርን እንደ ማህበረሰብ ማለት ነው። የቀርጤስ ሰዎች እጅግ ውሸታሞች ናቸው ይላል። ውሸት እየነገሰ በዚህም ዘመን እኮ ውሸት እየነገሰ ነው። በነገራችን ላይ በጣም እስቲ ጥናት አድርጉ፣ እናንተ ጥናት አድርጉ፣ ጥናት አድርጉ። ከሰው ምስክርነት ጀርባ፣ ከሰው ንግግር ጀርባ፣ ከሰው ሚዲያ ላይ ቀርቦ ከሚናገረው እውነት ጀርባ whether በዚህ ዓለም ቋንቋ ይሁን በመንፈሳዊ ቋንቋ ይናገረው እውነት ነው የሚናገረው ነገር፣ ምስክሮች አሉ ስለዛ ነገር። ውሸት እየነገሰ ስለሆነ ማለት ስራ ፈቶች እየበዙ ስለመጡ ልክ እንደ ቀርጤስ ሰዎች ያ ዘመን ስለሆነ በሃይማኖት ትክክል ሆነው እንዲቆሙ ጤናማዎች እንዲሆኑ አስተምር የተባለውን የእግዚአብሔርን ቃል እናስተምራለን። የሚሰማን ይጠቀማል። አለመስማት መብት ነው። ክብር ለኢየሱስ ይሁን። እግዚአብሔርም ማንንም አያስገድድም። እግዚአብሔርም የማንንም ጆሮ ጠምዝዞ የራሱ አያደርግም። ሰዎች ለራሳቸው ሲሉ እግዚአብሔርን ያመልኩታል። መጨረሻ ላይ ውጤቱን ያገኙታል። ያለ እግዚአብሔር መሄድም ውጤት አለው፣ ከእግዚአብሔር ጋር መሄድም ውጤት አለው። ምርጫ የሰዎቹ ነው። ስለዚህ ምርጫው የምንሰማ ሰዎች፣ የሚሰማ ጆሮ ያለን ሰዎች እንስማ፣ ወደ እግዚአብሔር ሐሳብ እንመለስ። ክብር ለኢየሱስ ይሁን። ከላይ እንዳልኩት እንግዲህ ለመንፈሳዊ ጤናችን የሚጠቅሙንና የሚያስፈልጉን ትምህርቶች ያስፈልጋሉ፣ ስብከቶች፣ የታላቁ ተልእኮ ምስክርነቶች፣ ሰውን ወደ ክርስቶስ ኢየሱስ የሚጋብዙ በየጎዳናው፣ በየምስባኩ፣ በየአደባባዩ እነዚህ ምስክርነቶች፣ ውይይቶችና ዝማሬዎች እንዳሉን ያህል ወይም ከዚያ በላይ ከቅርብ ዓመታት ወዲህ ለምሳሌ በቲክቶክ በዝማሬ እየተደረገ የሚገኘው የራቁት ያህል ዳንስና ዓለማዊ አምሮት የተቀላቀለው አጨፋፈር ለአዲሱ ትውልድ ይህ የክርስትና ወግ እየመሰለው እንደ ፋሽን ምን ችግር አለው እያለ በቀላሉ እየተከተለው ያለ አደገኛ አካሄድ ነው። በተለይ ምን ችግር አለው ተብላ simple የምትገባ ነገር ችግሯ የጎላ ነው። ትውልድ ላይ የምትቀርጸው እውቀት ነው፣ ትምህርት ነው። ሰው መቼም በኦዲዮ እኔ ከምናገረው ከንግግሬ ባሻገር በምኖረው ኑሮ እኔን ይቀርጸኛል፣ በማሳየው action ይቀረጻል። ትውልድ የሚሰራው የሚቀረጸው እንደዛ ነው። ሰዎች በአግባቡ የማይመላለሱ ከሆነ፣ ክርስትናቸው የውሸት ከሆነ፣ fake የንግግር ከሆነ፣ በአንደበታቸው ብቻ ጌታን ጌታን የሚሉ ከሆነ፣ በምግባራቸው የሚክዱት ከሆነ፣ ከእግዚአብሔር እውነት የራቁ ከሆነ ትውልድም በዛው ልክ ነው እየተቀረጸ የሚሄደው። እናንተ ስለኔ ማንም አያገባውም ትላላችሁ፣ እውነት ነው። ሰዎች ግን ልጆች ግን ከእናንተ ይማራሉ። ቤተሰብ ልጆቻችሁ ከእናንተ እንደሚማሩ አለባበሳችሁን፣ አነጋገራችሁን፣ ቤት ውስጥ እንኳን ሰው የሚያማ ቤተሰብ ልጆቹ ሰው እንዴት እንደሚያማ እየተማሩ እንደሚያድጉ አታውቁም? ይሄ ቀላል እኮ ነው። መንፈሳዊ ጤናችሁን የማትጠብቁ ከሆነ፣ የማትጸልዩ፣ ስለ ልጆቻችሁ ግድ የማይሰጣችሁ፣ ስለ ትውልዱ ግድ የማይሰጣችሁ ከሆነ አደገኛ ሁኔታ ውስጥ እየገባን as a society, as a community of church, as a body of Christ አደጋ ከፊታችን አለ። ብዙ ቸርቾች ተመክተዋል። እንደምታውቁት Bible ላይ እንደነ ሎዶቅያ ያሉ ቸርቾች አሁን ሎዶቅያ መታሰቢያዋም የለም። ቦታውን ማጥናት ትችላላችሁ እናንተ። አሁን ዘመኑ የቴክኖሎጂ ነው፣ ጉግል ማድረግ ነው። እነ ኤፌሶን፣ እነ ሎዶቅያ፣ እነ ምናምን እነ ምናምን ሰባቱ አብያተ ክርስቲያናት ጌታ ኢየሱስ ክርስቶስ በራእይ መጽሐፍ ምዕራፍ 1 እና ምዕራፍ 2 ላይ እየመጣ warning ሲሰጥ ይሄን አስተካክል፣ ይሄ አለ፣ ይሄ መልካም ነው፣ በዚህ ነገር ላይ ቀጥል፣ በዚህ ነገር ላይ ደግሞ ስራ፣ አለበለዚያ እንደዚህ እንደዚህ ያለ ነገር ይከተልሃል እያለ warning የሰጣቸው ቦታዎች በጠቅላላ መንፈሳዊ ጤንነታቸውን እንዲያስተካክሉ፣ እንዲያርሙ፣ ስታንዳርድ ወደሚጠብቀው ህይወት እንዲመጡ ተብሎ የተነገረው የእግዚአብሔር ቃል ፍሬ ሳያፈራ ቀረ። የሚሰማ መሪ ስለጠፋ፣ የሚከተል ህዝብ ስለጠፋ፣ የእግዚአብሔርን እውነት ስለገፉ አሁን ስፍራቸውን በሌላ ተወሮ እናገኛለን። መጽሐፍ ቅዱስ ያስጠነቅቃል። ሁሉ ለትምህርታችን ተጽፏል ይላል የእግዚአብሔር ቃልና በጣም በጥንቃቄ መመላለስ ያለብን ዘመን ነው። ከአንዳንድ አጥቢያ ቤተክርስቲያናት አውዳዊ ያልሆኑ አጫጭርና ያልተሟሉ ከቃሉ ትርጉም የተፋቱ አረዳዶችና አስተምህሮዎች በተገኘው ሚዲያ ለብዙዎች በገፍ ተደራሽ እየሆኑ ይገኛሉ። በዚህ ዘመን በገፍ አጭር ቅንጭብ ቅንጭብ ያለች እዛ ጉባኤ ያለው ሰው ሳይሆን ጉዳዩ እዛ ጉባኤ ያለ ሰው ሙሉ አውዱን ይረዳል። ተቀንጭባ ስትወጣ የሆነ ትምህርት post ስትደረግ፣ release ስትደረግ፣ ወደ ዓለም ወደ አየር ስትለቀቅ ስትበተን የምታንጸው ማነጽ አለ። በጠማማነት የምታንጸው አለ፣ በቀጥተኛነት የምታንጸው አለ። Intentionally ሰውየው የተናገረውን ወይም motive በትክክል context ኡን አውዱን ጠብቆ እዛ ያስተማረው ትምህርት ሙሉ ትምህርቱ ሳይሆን ተቀንጭቦ የወጣው ከሙሉ ሐሳብ ውስጥ ተቀንጭባ ተቆርጣ ተቀንሳ የምትወጣው ነገር ትውልዱ መካከል የምትፈጥረው አደገኛ አደገኛ ተጽዕኖ አለ። ከትርጉሙ ከቃሉ ከዋናው ከመሰረታዊ ፍቹ የተፋቱ አረዳዶችና አስተምሮች እጅግ በብዙ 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 ቀንና ማታ በገፍ እየተደረጉ ይወጣሉ። ይሄ ግልጽ ነው። እጅግ በጣም አሳሳቢ የሆነም ጉዳይ ይሄ ነው። ቅዱሳን ለራሳችሁና ለቤታችሁ ስትሉ ከዚህ አይነት የተንጋደደ አካሄድ ተጠበቁ። መንፈሳዊ ጤናችሁን ጠብቁ። ይሄ የእግዚአብሔር ቃል ድምጽ ነው። የእግዚአብሔር መንፈስ ድምጽ ነው። እኔን እንዳታስቡ፣ እኔም ከእናንተ ጋር አብሬ በዚህ ጉዳይ ላይ የምጋደል፣ በዚህ ጉዳይ ላይ የምተጋ፣ የምጸልይ መሆን ይኖርብኛል። ተናጋሪ ብቻ ሆኜ ሰሚ ብቻም ደግሞ ሆናችሁ እንዳትቀሩ የእግዚአብሔርን ቃል ደግሞ አድራጊዎችና ፈጻሚዎችም እንድንሆን እግዚአብሔር ስለሚፈልግ ማለት ነው። እና አንዳንድ ትምህርቶች፣ የዝማሬ የአምልኮ ፕሮግራሞች የግድ ሁሉም ነገር ላይ ለሁሉ ይታይ ይሰማ አይባልም። ጥበብ ቢጎድልብን ነው እንጂ ያው ሁሉ ነገር ወጥቶ በሚዲያ ካልተነገረ ካልታወቀልን ተብሎ ያዙ ልቀቁኝ አይባልም። አንዳንድ አክሽኖች፣ አንዳንድ መንፈሳዊ እንቅስቃሴዎች የዛ ጉባኤ ናቸው። ያ አገልግሎት ምናልባት ያ ስብከት ለዛች አጥቢያ ብቻ የሚያንጽ ሲሆን እዚያ ለነበረ ሰው ብቻ የነበረውን መንፈስ ስለሚረዳው የሚጠቅም ሊሆን ይችላል። ነገር ግን ሲወጣ የማያንጽ ሆኖ የሚገኝ ይሆናል። በቅርቡ እንዳያችሁት አንዳንድ አብያተ ክርስቲያናት ዘንድ የሚነቀፉ ብዙዎች ዘንድ የተነቀፈ ንግግር አንድ የቤተ ክርስቲያን መሪ የተናገረው የወጣው እዛ ያሉትን ጉባኤ ለማነጽ ምናልባት እሱ ስለሚያውቃቸው ህዝቡ የራሱ እሱ የሚመግባቸው ስለሆኑ የሚያውቃቸውና የሚጠቅማቸው ስለሆነ እሱ እዛ የተናገረው ነገር ተቀርጻ በካሜራ ወጣች፣ መዘባበቻ መሰዳደቢያ ሆነ ማለት ነው። አያችሁ፣ እዛ ያንጻል፣ ሲወጣ አያንጽም። አንዳንድ ነገር የግድ ሁሉ ነገር በሚዲያ ካልታየ፣ አሁን ወንጌል ወጥተን እንሰብካለን። እኔም ሰብካለሁ። ወንጌል መስራት ግዴታዬ ነው፣ ኃላፊነቴ ነው። ክርስቲያን የሆንኩት ሰዎችም እኔ የዳንኩበትን መዳን አውቀው ወደዚህ መዳን እንዲመጡ ጥሪ ማድረግ አሁንም አደርጋለሁ። የሁል ጊዜ ስራዬ ነው። ግን ይሄን ያህል ሰው ዛሬ ሰብኬ ይሄን ያህል ሰው ታወቀ፣ ይሄን ያህል ሰው ጌታን ሰማ፣ ይሄን ያህል ሰው ወደ ጌታ ወደ ክርስቶስ ኢየሱስ መንግስት ተጨመረ የሚል መለከት ማስነፋት ያለብኝ አይመስለኝም። እናንተ እንድትሸልሙኝ ማድረግ ያለብኝ አይመስለኝም። እንደዛ እያደረግኩ ከሆነ እዚሁ ሽልማቴን እንደተቀበልኩ የእግዚአብሔር ቃል ይናገራል። መጽሐፍ ቅዱስ እዛ አስቀምጡት፣ ሰው የማያይበት ቦታ አስቀምጡት፣ በሰማይ አስቀምጡት፣ መዝገብ ባለበት ልብ በዛ ይሆናል ይላል። እና እዚሁ ለመሸለም፣ በሰው ዘንድ ታዋቂነትን ለማግኘት፣ ገንዘብ ለማግኘት፣ ስፖንሰር ለማግኘት የሚደረጉ ትግሎችን እና ውጥረቶችን እናያለን፣ ተጋድሎችን እናያለን። እነዚህ ምንም አይደሉም፣ ምንም አይደሉም። የሚድኑ ሰዎችንና አዳዲስ አማኞችን በማሰናከል፣ ግራ በማጋባት ከጤናማው የክርስቶስ ህብረት እንዲርቁ ምክንያት እየሆኑ ይገኛሉ እነዚህ ነገሮች ማለት ነው። እና ጌታ ኢየሱስ ክርስቶስ የሰጠውን warning ታስታውሳላችሁ። ከነዚህ ከታናናሾች አንዱን የሚያሰናክል ሰው የወፍጮ ድንጋይ በአንገቱ ተደርጎ ታስሮ ወደ ባህር ቢወረወር ይቀለዋል። ማሰናከል፣ ማወናበድ፣ ሰውን መንገድ ማሳሳት ኃጢአት ነው፣ ኃጢአት ነው። የሃይማኖት መሪ ሁን፣ ትልቅ ስም ያለ ሁን፣ እግዚአብሔር አይፈራህም። እግዚአብሔር ማንንም አይፈራም፣ ማናችንንም አይፈራም። የፈጠረን አምላክ እኮ ነው እግዚአብሔር። ወንድሜ ደረጀ ሙላቱ ሲዘምር እግዚአብሔር አፈር አይፈራም ብሎ ዘምሯል። እግዚአብሔር አፈር አይፈራም፣ ከፍርድ አታመልጥም። ማንህም ማናችንም አናመልጥም። እንደውም መጽሐፍ ቅዱስ ከእናንተ ብዙዎች አስተማሪዎች አይሁኑ የባሰውን ፍርድ እንቀበላለንና ይላል። የባሰ ፍርድ የሚጠብቀን ሰዎች ነን። እንዴት እንደምናስተምር ካልተጠነቀቅን፣ የእግዚአብሔር ቃል በሚለው አውድና እግዚአብሔር በሚፈልገው መንገድ ካላወራን፣ ካላስተማርን፣ ካላነጽን ቤቱ ባለቤት አለው። የቤቱ ባለቤት የመጣ ጊዜ ዋጋውንና ደሙን ከእጄ ነው የምቀበለው እኮ ነው የሚለው። ለሚያሰናክለው ለዚያ ሰው ወዮለትም ብሏል። Warning ሰጥቷልና እኛ ባለቤት አይደለንም። እኛ ባለ አደራ ነን። በቤቱ ውስጥ የምናገለግል ባለ አደራ ነን እና ብዙዎችን የሚያሰናክሉ የሚያወናብዱ በስመ አገልጋይ ስም የለጠፉ prophet somebody የሆነ somebody የሆነ እንደዚህ ፓስተር እገሌ የሚባሉ ግን የእግዚአብሔርን ስም የሚያሰድቡ በዘወትር በተለይ በዚህ በማህበራዊ ሚዲያ ዘመን እጅግ በጣም የእግዚአብሔርን ስም ያራከሱ ያወናበዱ ሰዎች ፍርድ ይጠብቃቸዋል። እግዚአብሔር የሚለቃቸው እንዳይመስላችሁ። እኔን ንቀው ሊሆን ይችላል። አሁን ይሄ ምንም አያመጣም አይነት ሊሆን ይችላል። አሁን ማወራው ነገር ሊመስለን ይችላል። እናንተም ሊመስላችሁ ይችላል። ግድ የላችሁም። እግዚአብሔር ለእያንዳንዱ ለዘሩት ነገር ማሳጨዱ አይቀርም። የቤቱ ባለቤት ይመጣል። በስሙ የተነገደበት ይመጣል። እሱ የመጣ ቀን ማንም በፊቱ ሊቆም አይችልም። ከእርሱ ጋር የሄዱት ብቻ ናቸው። ከእርሱ ጋር ተስማምተው የተጓዙት ብቻ ናቸው። እና በጣም ብዙ ደፋሮችን እያየን ነው። እግዚአብሔርን የማይፈሩ ሰዎችን እያየን ስለሆነ መንፈሳዊ ጤንነታችን እንዳይታወክ፣ ህመም እንዳይሰማን፣ በሰላም ወጥተን በሰላም እንድንገባ ከጌታ ጋር ያለን ግንኙነት smooth እንዲሆን እግዚአብሔር ይፈልጋል። ይሄ የዘወትር መልእክቴ ነው። ሁልጊዜ የእግዚአብሔርን ቃል ስናስብ እንደዚህ እናስብ። ክብር ለኢየሱስ ይሁን። በእነዚህ ምክንያቶች ነው እንግዲህ እናንተን ለማሳሰብ እኔም ደግሞ በዚህ ጉዳይ ተጨምሬ ለማሰብ ነገሮችን ጊዜ ወስዶ ለማየት በእግዚአብሔር ፊት ለመሆን እድል ለማግኘት ይህንን ትምህርት በልቤ ጌታ ያፈሰሰው። ክብር ለኢየሱስ ይሁን። እስቲ መንፈስ የሚለውንና መንፈሳዊ የሚለውን ቃል ፍቺ እኒ መንፈስ ወይም መንፈሳዊ የሚለውን ቃል ፍቺ እኒ እንግዲህ የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመው የመጽሐፍ ቅዱስ መዝገበ ቃላት እንደዚህ ይላል። መንፈስ የማይጨበጥ እና የማይዳሰስ የማይታይም ብሎ ይተረጉማል። የማይጨበጥ የማይዳሰስ ደግሞ ምን አይልም የማይታይ with the naked eye የማይታይ ነው ብሎ ይላል። ይሄ የመጽሐፍ ቅዱስ ማህበር ያሳተመው መጽሐፍ ነው። እንደዛ የሚለው የመጽሐፍ ቅዱስ መዝገበ ቃላት ማየት ትችላላችሁ። እንግዲህ በዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ጌታ ኢየሱስ ክርስቶስ እግዚአብሔር መንፈስ ነው ብሎ ተናግሯል። የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። እግዚአብሔር ምን ስለሆነ? መንፈስ ስለሆነ የሚሰግዱለት ሰዎች የሚሰግዱለት አካላት በፊቱ መሆን የሚችሉት በሁለት ነገር ነው። በመንፈስና በእውነት ነው የሚሰግዱለት። እግዚአብሔር ምን ስለሆነ? መንፈስ ስለሆነ። ሌላው መላእክትም መናፍስት መሆናቸው በዕብራውያን ምዕራፍ 1 ቁጥር 7 ላይ ስለ መላእክትም መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል የእግዚአብሔር ቃል። መላእክትም ደግሞ ምንድናቸው ይላል? መናፍስት ናቸው ይላል። እንግዲህ መላእክትን በሁለት ከፍለን እናያለን። ቅዱሳን መላእክት አሉ፣ እርኩሳን መላእክት ደግሞ አሉ። ሶስተኞቹ ናቸው እነዚህ።
ሰይጣንና ተከታዮቹ አጋንንት ወይም ግብረ አበሮቹ ከእርሱ ጋር አንድ ሶስተኛው የተጣለው በእግዚአብሔር ላይ የተነሳሳው በትዕቢት የተነሳሳው ቀድሞ ቅዱስ የነበረው እግዚአብሔር ሰይጣን የሚባል ፍጥረት አልፈጠረም። ነገር ግን የእግዚአብሔርን ክብር ስለተሻማ እግዚአብሔር እንደጣለው የእግዚአብሔር ቃል ይናገራል። እነዚህ ምን ይባላሉ? ርኩሳን መናፍስት ተብለው ይጠራሉ። ቅዱሳን መናፍስትም ደግሞ አሉ፣ የእግዚአብሔር አገልጋዮች ናቸው። እነዚህ ናቸው። ሌላው ደግሞ ሰው መንፈስ አለው። እንግዲህ ሰው component ኡ ሰው መንፈስ አለው፣ ሰው ነፍስ አለው፣ ደግሞ ሰው ስጋ አለው። ይሄ body ወይም አካል የሚባለው ነገር አለው ማለት ነው። የሰው መንፈስ ሰው ከእግዚአብሔር ጋር የሚገናኝበት ወይም ደግሞ ህብረት የሚያደርግበት የአምልኮ ክፍሉ ሰው በመንፈሱ እግዚአብሔርን ያመልካል፣ በመንፈሱ እግዚአብሔርን ያገለግላል። በመንፈሳችን እንጸልያለን፣ ወደ እግዚአብሔር እንገሰግሳለን። በመንፈስ የሚደረጉ ነገሮች የግድ በስጋ መታየት አይኖርባቸው። ምክንያቱም የምናመልከው አምላክ ምንድነው? መንፈስ ነው። በመንፈሳችን እግዚአብሔርን እናመልከዋለን። ሰው ምን አለው? የራሱ መንፈስ አለው። የእግዚአብሔር መንፈስ ለእግዚአብሔር ያለውን ከእግዚአብሔር መንፈስ በቀር የሚያውቅ ማንም የለም ይልና እግዚአብሔር ደግሞ እንደዚሁ ደግሞ ለሰው መንፈስ ያለውን ከሰውየው መንፈስ በቀር የሚያውቅ ማንም የለም ይላል። ከኔ መንፈስ በቀር ለኔ ያለውን እግዚአብሔር ሊገልጥለት ከወደደ በስተቀር ማንም አያውቅም ብሎ የእግዚአብሔር ቃል ይናገራል። ስለዚህ ለእግዚአብሔር ያለውንም ነገር የምናውቀው በመንፈስ ነው። እግዚአብሔር በመንፈሱ ሲገልጥልን ስንረዳ ማለት ነው። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን በሮሜ ምዕራፍ 1 ቁጥር 9 ላይ ጳውሎስ በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነውና ይላል። በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነውና ብሎ ለምን እንደቆየ ይነግራቸዋል። ምናልባት ብዙ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፍቃድ መንገዴን እንዲያቀናልኝ እየለመንኩ ሁልጊዜ ስጸልይ ስለእናንተ ሳላቋርጥ አሳስባለሁ ይላል። በመንፈሴ የማገለግለው በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ከኔ ጋር ነው ወይም ምስክሬ ነው ብሎ ይናገራል። እንግዲህ አንድ ሰው መንፈሳዊ ነው ስንል መንፈስ የሚለውን ለይተናል። መንፈስ የማይታይ የማይጨበጥ የማይዳሰስ ነው ይላል ትርጉሙ ብለናል። ይበቃናል። ትርጉሙ ይሄን ያህል ከሆነ እግዚአብሔር መንፈስ ነው የሚለውንም አይተናል። ቅዱሳን አገልጋዮቹ ደግሞ አሉ። መላእክት መናፍስት ናቸው። ምክንያቱም ዕብራውያን ምዕራፍ 11 ቁጥር 7 ላይ መላእክቱን መናፍስት የእሳት ነበልባልን የሚያደርግ ተብሎ ተጽፏል። እንደገና ደግሞ እርኩሳን መናፍስቶች ደግሞ አሉ። እነሱም መናፍስት ናቸው። በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 ላይ ወደታች ዛሬ ጊዜ ከሌለን ሌላ ጊዜ ወይም በሚቀጥለው ሳምንት እናያለን። መናፍስት መንፈስን ሁሉ አትመኑ ይላል የእግዚአብሔር ቃል። መናፍስት ከእግዚአብሔር ሆነው እንደሆነ ፈትኑ የሚል የእግዚአብሔር ቃል አለ። ምክንያቱም መንፈሱ ከእግዚአብሔር ሊሆን ይችላል፣ ላይሆን ይችላል። እንግዲህ መፈተኛው የሌለው፣ ቱንቢው የሌለው፣ መለኪያው የሌለው በምን ይፈትናል? የእግዚአብሔር ቃል የሌለው፣ የእግዚአብሔር መንፈስ የሌለው እንዴት የእግዚአብሔር መንፈስ መሆኑንና አለመሆኑን፣ እንዴት ጨለማና ብርሃን፣ እንዴት ጥቁርና ነጭ መለየት ይችላል? ስለዚህ እነዚህን ነገሮች ማሰብ ይኖርብናል። ስለዚህ መንፈስ የሚለውን አይተናል ማለት ነው። ሌላው እንግዲህ መንፈሳዊ የሚለውን ደግሞ ምክንያቱም መንፈሳዊ ጤንነታችንን መጠበቅ የሚለውን እያየን ስለሆነ ቃሉን ስንተረጉመው አንድ ሰው መንፈሳዊ ነው ስንል በሳል ነው ማለታችን ነው። መጽሐፍ ቅዱሳዊ እውነቶችን በአውዳቸው የሚረዳና የሚያስረዳ፣ ለማስተማር የሚበቃ፣ ቃሉን የተሞላ፣ በመንፈስ የሚመላለስ፣ በማየት ሳይሆን በመንፈስ የሚመላለስ፣ ቤተክርስቲያንን በትምህርታቸውና በፍሬያቸው ከሚገለብጡ ነጣቂ ተኩላዎች የሚታደግ እረኛም ጭምር ማለት ነው። ይሄ መንፈሳዊ ሰው ለማስተማር የሚበቃ ነው። እንደገና መጽሐፍ ቅዱስን ደግሞ የእግዚአብሔርን ቃል ደግሞ በአውዱ የሚረዳ contextual ሊል የተፈለገው የእግዚአብሔር ሐሳብ ለትውልዱ በዚህ ዘመን በሚያስፈልገው ልክና አግባብ ይሄ ነው ብሎ ማስረዳት የሚችል ሰው ማለት ነው። መንፈሳዊነት ከቁስ አምላኪነት ከምድራዊ አስተሳሰብ መርህ ወጥቶ ራቁቱን ወይም sorry ረቂቁን አምላክ በእውነትና በመንፈስ ማምለክ ነው። እግዚአብሔር ረቂቅ አምላክ ነው። እሱን በእውነትና በመንፈስ ማምለክ ነው። ለእርሱ መስገድ ነው። ሰው በመጀመሪያ ሲፈጠርም ሆነ ዳግም ሲወለድ ዓላማው ለአምልኮ መሆኑን ልብ ይለዋል። ምክንያቱም ሰው የተፈጠረው ማንን ለማምለክ ነው? እግዚአብሔርን ለማምለክ ነው። ክብር ለኢየሱስ ይሁን። ዓላማው ይሄ ነው። ሰው እግዚአብሔርን እንዲያመልክ ነው የተፈጠረው ማለት ነው። መንፈሳዊ የሚለው ቃል በተለይ በአብያተ ክርስቲያናት ዘንድ ጥቅም ላይ የዋለ የተለመደ ቃል ነው። እንደምናውቀው ሰው ከእግዚአብሔር ጋር ያለውን ግንኙነት ወይም ከጌታ ጋር እንዲኖረው የተፈለገውን ህብረት ለመግለጽ፣ በቤተ ክርስቲያን ልዩ ልዩ መርሃ ግብሮችና አገልግሎቶችን ለመስጠት ለማካፈል የምንጠቀምበት ቃል ነው። እንደምናስታውሰው ወይም እንደምናውቀው መንፈሳዊ ዝማሬ እንላለን፣ መንፈሳዊ ድራማ፣ መንፈሳዊ በረከት፣ መንፈሳዊ ውጊያ፣ መንፈሳዊ ተጽዕኖ እንላለን፣ መንፈሳዊ ጨለማ፣ መንፈሳዊ እድገት፣ መንፈሳዊ መገለጥ ፕሮግራም እንላለን፣ መንፈሳዊ ምሽት ሁሉ እንላለን፣ ታላቅ መንፈሳዊ ኮንፈረንስ ሁሉ ብለን እንለጥፋለን። እና እንደየአውዱ የተለያዩ ሰፋ ያለ ትርጉም የሚሰጥ ቃል ነው ማለት ነው መንፈሳዊ የሚለው። መንፈሳዊያን የሆናችሁ እናንተ ይላል አይደል መጽሐፍ ቅዱስ። እናንተ አቅኑት ይላል እኮ። አንድ ሰው ስቶ ቢገኝ፣ በኃጢአት ቢገኝ፣ ወድቆ ቢገኝ መንፈሳዊያን የሆናችሁ እናንተ ቀጥ ብላችሁ ከጌታ ጋር በጥሩ ግንኙነት ያላችሁ ሰዎች ወደ መስመር መልሱት። ከሐዲዱ ወጥቶ ቢሆን፣ ከመስመሩ ወጥቶ ቢሆን፣ ከእምነቱ ፈቀቅ ብሎ ቢሆን እናንተ መንፈሳዊያን የሆናችሁ የበሰላችሁ ሰዎች፣ የእግዚአብሔር ቃል ያላችሁ ሰዎች፣ እውነት ያላችሁ ሰዎች መልሱት፣ አቅኑት። ተጣሞ ቢሆን፣ ተንጋዶ ቢሆን፣ ተንሻፎ ቢሆን አቅኑት ይላል የእግዚአብሔር ቃል። ክብር ለኢየሱስ ይሁን። እንግዲህ በሀገራችን አባባል ደግሞ አንድ ሰው መንፈሳዊ ቅናት ይዞታል ሲባል ሁለት አይነት ትርጉም አለው። Positive ትርጉም አለው፣ ደግሞ negative ወይም ደግሞ አሉታዊና አዎንታዊ ትርጉሞች አሉት አይደል? መንፈሳዊ ቅናት ይዞታል ሲባል ለምሳሌ የግለሰብን ያልተገባ ድርጊት እንዲፈጽም ያነሳሳውን ልክ ያልሆነውን ስሜት ይገልጻል። መንፈሳዊ ቅናት ያደረበት ሰው ወንድሙን ለማማት፣ ለማጣጣል፣ የወንድሙ በጎ ነገር አይታየውም፣ እሱን ለማክፋፋት ይሰራል፣ ይተጋል። አመቺ ሁኔታ ካገኘ ስም ከማጥፋት አይመለስም፣ በሐሰት ከመክሰስ አይመለስም። በወንድሙ ላይ አሉታዊ ተጽዕኖ የሚያመጣ ያለው የቃል ፍቺ ነው። ወሬ ያወራበታል። አንዳች ነገር ቢኖር ወንድሙን ሂዶ አያናግረውም ወይም ደግሞ አይመልሰውም። ከዛ ይልቅ መንፈሳዊ ቅናት ስላደረበት ሰዎች ዘንድ image ኡን ለማጥፋት ከእውነት ጋር ከመቆም ይልቅ እውነትን እሱ ጋር ያለውን እውነት ከመደምሰስ ይጀምራል ማለት ከማጥፋት፣ ስም ከማጥፋት፣ ከማወናበድ፣ ከማማት፣ ከማዋረድ፣ ባዶ ከማድረግ ይጀምራል ማለት ነው። ይሄ አሉታዊው ነገር ነው። በሌላ በኩል ደግሞ መንፈሳዊ ቅናት ስንል ደግሞ ሌላው ትርጉም አዎንታዊው ደግሞ አለ። ለምሳሌ ሐዋርያው ጳውሎስ ያለው አለ፣ ሰዎችን ለሚበልጥ ለመልካም ነገር እንዲነሳሱና ቁጭት እንዲገባባቸው ለማድረግ መመኘት ወይም መፈለግን ለዛ የሚሆነውን ሁሉ ማድረግን ወይም ለማመልከት የዋለ ቃል ነው ይላል። ሐዋርያው ጳውሎስ ለቆሮንቶስ ቤተክርስቲያን አማኞች በእግዚአብሔር ቅናት እንደሚቀናላቸው ነግሯቸዋል። በሁለተኛ ቆሮንቶስ ምዕራፍ 11 ላይ የእግዚአብሔር ቃል በእግዚአብሔር ቅንዓት እቀናላችኋለሁና ይላል። እኔም እቀናላችሁ ይላቸዋል። እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ነው። ለአንድ ወንድ አጭቻችኋለሁ። ድንግል፣ ንጹህ፣ ቅድስት፣ ንጽሕት እንደዛ አድርጌ ለክርስቶስ ኢየሱስ ላቀርባችሁ አጭቻችኋለሁ። በእግዚአብሔር ቅናት እቀናላችኋለሁ። ነገር ግን አለ እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ምን ማለት ነው? ተመርዛችሁ ታማችሁ ማለት ተበላሽታችሁ መንፈሳዊ ጤንነታችሁን አጥታችሁ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ። ቅንነታችሁ እንዳይጠፋ እፈራለሁ። እንዳትለወጡ እፈራለሁ። ቅንነታችሁ እንዳይጠፋ ለክርስቶስ ከሚሆን ቅንነትና ንጽህና ለእግዚአብሔር ከመለየት ንጹህ ሕይወትን ከመምራት እንዳትመለሱ ብዬ እፈራለሁ ይላል። ስለዚህ እቀናላችኋለሁ ይላል። እናንተን እንደ ንጽሕት ድንግል አድርጌ ለክርስቶስ ለአንድ ወንድ እንደታጨች ድንግል አድርጌ ለሱ ላቀርባችሁ አጭቻችኋለሁ፣ እናንተ እንዳትበላሹ። ምክንያቱም እባብ በተንኮሉ ማንን አስቷል? ሔዋንን አስቷል። ሌላ ትምህርት ሰጥቷል። ሌላ መርዝ ሰጥቷል። ሌላ የሚያበላሽ ከእግዚአብሔር ሐሳብ የሚያወጣ ሐሳብ ሰጥቷል። ትዝ ይላችኋል እባብ ያደረገው ነገር በኤደን ገነት ተገኝቶ ካሉ እንስሳት ሁሉ እጅግ ተንኮለኛ ነበር የተባለው እባብ ሔዋንን አንድ ቀን አገኛትና የሰበካት ስብከት አለ። ብትበሉ ምንም አትሆኑም፣ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው የከለከላችሁ የሚል ሌላ ስብከት ሰጣት። እንደ እግዚአብሔር ለመሆን ተመኘች ማለት። ከዛ ለዓይኗ ያማረ እንደሆነ ተመለከተች፣ ቆርጣ በላች፣ ለሱም ለባሏ ሰጠችው ይላል። አሳታት። ምኗን አሳታ? ሐሳቧን ያሳተው። ይሄ እግዚአብሔር ለካ እየሸወደን ነው፣ እንደሱ እንዳንሆን ፈልጎ ነው መሰለኝ። እሱ ራሱ ከዚህ የበላ ይሆን እንዴ ብላ ሳትል አትቀርም። ስለዚህ ሐሳቧ ተበላሸ፣ corrupted ሆነች። Corrupted መሆኗ ሳያንስ ባሏን corrupt አደረገች። ከዛ በኋላ እግዚአብሔር ከኤደን ገነት እንዳባረራቸው ያለውን ታሪክ የውድቀት የሰው ልጅ የፍጥረት ውድቀት የጀመረበትን ታሪክ በዘፍጥረት ምዕራፍ 2 እና 3 ላይ ያለውን የእግዚአብሔርን ቃል ማየት በቂ ነው። ስለዚህ ሐሳብ ተበላሸ ማለት ነው። ሔዋን ጋር ሐሳብ ተበላሽቷል። ስለዚህ ጳውሎስ ይቀናላቸዋል እንዳይበላሹ ለክርስቶስ ከሚሆን ቅንነት። አሁን እኮ ለክርስቶስ የሚሆን ቅንነት እንዲበላሽ የማይጋደል አካል እኮ የለም። የማይጋደል ሰዎች ወደ ጌታ እንዳይመጡ ሰይጣን ያላስነሳው አለ እንዴ? ሰይጣን ያላስነሳው የማይፈነቅለው ድንጋይ አለ እንዴ? ሁሉም እኮ አፉን ከፈተ። በእግዚአብሔር መንግስት ላይ እኮ አፉን ከፈተ። ሁሉም እኮ እግዚአብሔርን የመሳደብ ቅዱሳንን የማንጓጠጥ ሂደት ላይ ነው ያለው። ዘመን አለ፣ እግዚአብሔር ይበቀላል። ብትመለሱ ወደ መልካም መንገድ ብትመለሱ የተሻለ ነው። ስለዚህ በእግዚአብሔር ቅናት እቀናላችኋል። መንፈሳዊ ቅናት ያደረበት ጳውሎስ እነዚህ ሰዎች ከመስመር እንዳይወጡ፣ ለክርስቶስ ካላቸው ንጽህና እንዳይጎሉ፣ ከዛ ቅንነት እንዳይጎሉ፣ እግዚአብሔርን ከመፍራት ቅዱሳንን ከመውደድ ስለ ወንጌል ሁሉን ከመሆን እንዳይመለሱ፣ ቅንነታቸውን እንዳያጡ፣ ሃሌሉያ፣ በዚህ ቅናት እቀናላችኋለሁ ይላል። እሺ እንግዲህ መንፈሳዊ መንፈስ የሚለውን አየን፣ ተረጎምን። መንፈሳዊ ዓለም የሚለውንም አየን። አጭር ደቂቃ ስላለኝ ደግሞ መንፈሳዊ ዓለም የሚለውን ደግሞ እንይ እስቲ። መንፈሳዊ ዓለም ደግሞ ማለት ምን ማለት ነው? እንግዲህ መንፈሳዊ ዓለም ከቃሉም እንደምንረዳው ከሚታየው ከገሃዱ ዓለም ጀርባ ያለው በእምነት አይን ብቻ ወይም እግዚአብሔር ፈቅዶ የሰዎችን አይን ሲከፍት ብቻ የምናስተውለው ረቂቅ ዓለም ወይም የማይታየው ዓለም ማለት ነው። እደግመዋለሁ። ከሚታየው ከገሃዱ ዓለም ጀርባ ያለው በእምነት አይን ብቻ ወይም እግዚአብሔር ፈቅዶ የሰዎችን አይን ሲከፍት ብቻ የሚስተዋለው ረቂቅ ዓለም ወይም የማይታየው ዓለም ማለት ነው። ወደ ዕብራውያን ሰዎች ምዕራፍ 11 ቁጥር 3 ላይ ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን ይላል። ዓለሞች የተዘጋጁት በማን ቃል ነው ይላል? በእግዚአብሔር ቃል ነው የተዘጋጁት። ይሄ የሚታየው ገሃዱ ዓለም ሰማይና ምድር በውስጣቸውም ያለው የሚታየው የሚንቀሳቀሰው የሚርመሰመሰው ፍጥረት ሁሉ ከማይታየው እንደሆነ ወይም ደግሞ ከሚታዩት እንዳልሆነ source አለ ከጀርባው የሰራዊት ጌታ እግዚአብሔር እንደሆነ በእምነት እናስተውላለን። የምንረዳው በእምነት ነው፣ በማየት ሳይሆን በእምነት ነው የምንረዳው። የዚህ ነገር ዲዛይነር የእነዚህ ፍጥረታት ባለቤት መንፈሳዊው ዓለም ነው፣ የእግዚአብሔር ዓለም ነው። ክብር ለኢየሱስ ይሁን። በዚህ ጉዳይ ተጨማሪ ለማንሳት እግዚአብሔር ደግሞ ሲፈቅድና አይኖች ሲከፈቱ የምናየው የምንረዳው ደግሞ መንፈሳዊ ዓለም አለ። ለምሳሌ በሁለተኛ ነገሥት ምዕራፍ 6 ላይ ያለውን ታሪክ ታስታውሳላችሁና የሶሪያ ንጉስ የእስራኤልን ንጉስ ሊገለው ብዙ ጊዜ ያሴር ስለነበረ ሲመክር ስለነበረ ኤልሳ የሚባል የእግዚአብሔር ሰው ነቢይ በዛች ከተማይቱ ስም ተጠቅሷል። የከተማይቱ ስም አለና በዛች ከተማ ቁጭ ብሎ መልእክት ለእስራኤል ንጉስ ይልካል። ሊገልህ ስለሆነ የሶሪያ ንጉስ ራስህን ጠብቅ፣ በዚህ በዚህ አትውጣ እያለ ብዙ ቀን አድኖታል። ስለዚህ የሶሪያ ንጉስ ምን አረገ? ከዚህ ከኛ መካከል እየሄደ መረጃ ለእስራኤል ንጉስ የሚያቀብለውማ አንድ የከዳ ሰው አለ። እኛ መካከል የምናወራውን ሚስጥራችንን እየወሰደ ለእስራኤል ንጉስ የሚናገር እንጂ ይህን የእስራኤል ንጉስ ማንም ከኔ እጅ አያድነውም ነበር ብሎ ሲል አንድ የእሱ አገልጋይ ወይም ባሪያው ተነሳና ይላል፣ አይ እንደዛ አይደለም ጉዳዩ፣ ኤልሳ የሚባል ነብይ በእስራኤል አለ አለው። ይህን ታሪክ በሁለተኛ ነገሥት ምዕራፍ 6 ላይ ታገኙታላችሁ ብዬ ነግሬያችኋለሁ። ከዛ ሙሉም ማንበብ ትችላላችሁ። እና እንግዲህ ይሄ ንጉስ ተነሳ፣ የሶሪያው ንጉስ ቀጥ ብሎ ኤልሳን ለመክበብ ሄደ ማለት ነው። ኤልሳን ለመያዝ ዶታይን ትባላለች። ኤልሳ ያለበት ቦታ ዶታይን የተባለች ከተማ ነች። በፈረሶችና በሰረገሎች ከበበ። ያው ንጉስ ስለሆነ በነብዩ ኤልሳ ሎሌ ደግሞ ጊያዝ፣ የነብዩ ኤልሳ ሎሌ ደግሞ ጊያዝ የሚባል ታስታውሳላችሁ ብላቴና ማለዳ ተነስቶ ሲመለከት ተራራው ጠቅላላ በሶሪያ ንጉስ ወታደሮች እና ሰረገሎች ተሞልቷል፣ ፈረሰኞች ተሞልቷል። ደነገጠ፣ ፈራ። ምን የሚል ጩኸት ጮኸ? ምንድን ነው የምናደርገው? ወዮ ብሎ ጮኸ ይላል። ከዛ ኤልሳ የእግዚአብሔር ሰው አይኑ የተከፈተ ስለሆነ ለዚህ ብላቴና አይኑ እንዲከፈትለት ለጊያዝ ጸለየለት ማለት ነው። እነሱ ጋር ካሉት ይልቅ ከኛ ጋር ያሉት ይበልጣሉ አለና ለጊያዝ ጸለየለት። ጌታ ሆይ አይኖቹን ክፈት ብሎ ጸለየለት። ኤልሳዕም ይላል አቤቱ ያይ ዘንድ አይኖቹን እባክህ ግለጥ ብሎ ጸለየ። ኤልሳዕም ያየውን ግያዝ አላየም ነበር። አብረው ነው ያሉት፣ አገልጋዩ ነው።
ይሄ ሌላ ነው የሚያየው፣ ያ ሌላ ነው የሚያየው። ይሄ physical ኡን ዓለም ነው የሚያየው፣ ያ ደግሞ መንፈሳዊውን ዓለም ነው የሚያየው። ነብይ ነው፣ የእግዚአብሔር ሰው ነብይ ነው። ክብር ለኢየሱስ ይሁን። ከዛ ምን ይላል? እግዚአብሔርም የብላቴናውን ዓይኖች ገለጠ አየም ይላል። እነሆ በኤልሳዕ ዙሪያ ያሉት በዚህ ማለት ነው የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር ይላል። ክብር ለኢየሱስ ይሁን። ጥበቃውን አየ ማለት ነው። Protection ኑን አየ። ኤልሳዕ ያየውን ጥበቃ፣ የሚታየውን እንዳያይ፣ እንዳይፈራ፣ እንዳይደነግጥ ያደረገውን ለዚህም ሰው እንዲታይ አደረገ። ሲያይ okay፣ ያው ታሪኩን እናንተ ሙሉም ማየት ትችላላችሁ። የእግዚአብሔር ቃል በሁለተኛ ነገሥት ምዕራፍ 6 ላይ ያለው ታሪክ ነውና በኋላ ኤልሳዕ ሄዶ እነዛን ሰዎች እንዳሳወራቸው የእግዚአብሔር ቃል ይናገራል። ክብር ለኢየሱስ ይሁን እና የሚያይ ሰው፣ ጤናማ አይን ያለው ሰው፣ አይኑ ታማሚ ያልሆነች ሰው አይደል? አይን ታማሚ ብትሆን መላው ሰውነት ታማሚ ነው ይላል የእግዚአብሔር ቃል። ጌታ ኢየሱስ ክርስቶስ እንግዲህ ይህንን አስተምሯል። የአይናችንን ጤና መጠበቅ ይኖርብናል። ስለዚህ መንፈሳዊ ዓለም ስንል ይሄንን እያልን ነው። አንደኛ የእግዚአብሔር ዓለም ማለታችን ነው። የእግዚአብሔር ዓለም ሁሉን ካለመኖር ወደ መኖር ያመጣ ዓለም ነው። የእግዚአብሔር እውነት፣ የእግዚአብሔር ዙፋን፣ የእግዚአብሔር ኃይል፣ የእግዚአብሔር ቀኝ፣ የእግዚአብሔር ክንድ በሙላት ያለበት የእግዚአብሔር ዓለም። እግዚአብሔር በሰማይም በምድርም አምላክ ነው። ሁሉ ስፍራ በአንዴ ይገኛል። ሁሉን ይችላል። ሁሉን ያውቃል። እግዚአብሔር ለሰው ልጆች ያላካፈላቸው ማንነቱ ብለን ከዚህ በፊት የተማርናቸው ናቸው። የእግዚአብሔር ዓለም ማለታችን መንፈሳዊ ዓለም ስንል፣ ስለዚህ ሁሉን ካለመኖር ወደ መኖር ያመጣ እግዚአብሔር ነው ማለት ነው። ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን ይላል የእግዚአብሔር ቃል። ሁለተኛው የቅዱሳን መላእክት ዓለም ነው። እንግዲህ የነ ኪሩቤል፣ የነ ሱራፌል፣ የነ ገብርኤል፣ የነ ሚካኤል Bible ላይ የተጠቀሱ የነሱና የሌሎችም ቅዱሳን መላእክት ስብስብ መንፈሳዊ ዓለም ብለን እንወስዳለን። ሶስተኛው ዓለም የክፋት መንፈሳዊያን ሰራዊት የተባሉ የዲያብሎስና የክፋት ግብረአበሮቹ አጋንንት ዓለም ማለት ነው። የዚህ ዓለም ገዢ የተባለው፣ የዚህ ዓለም ተቆጣጣሪ የተባለው፣ ይህንን ዓለም የሚገዛ እልም ያለ ውሸታም የውሸት አባት የሆነ ዲያብሎስ ማለት ነው። በኤፌሶን ምዕራፍ 6 ቁጥር 11 እስከ 12 ላይ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ፣ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህ ዓለም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ ብሎ የእኛን ተጋድሎና ውጊያ ከሰዎች ጋር እንዳናደርግ፣ ከስጋ ከለበሰ ጋር እንዳናደርግ የውጊያውን አውድማ ይነግረናል። የውጊያውን target ይነግረናል። ውጊያው የሚደረገው በሰውና በሰው ወይም ደግሞ በስጋና በደም አይደለም። ውጊያችን በመንፈሳዊ ስፍራ ካሉ ከዚህ ዓለም አለቆች፣ ስልጣናት፣ ገዢዎች፣ ከጨለማ ዓለም ገዢዎች፣ በሰማያዊ ስፍራ ካሉ ከክፋት መንፈሳዊያን ሰራዊት ጋር ነው ውጊያችን ብሎ ለኤፌሶን ቅዱሳን ይጽፍላቸዋል ማለት ነው። ለዚህ ነው ሐዋርያው ዮሐንስ ቅድም እንዳልኳችሁ በአንደኛው ዮሐንስ መልእክት ምዕራፍ 4 ቁጥር 1 ላይ ያለውን የእግዚአብሔርን ቃል አንብቤ ጨርሳለሁ። ወዳጆች ሆይ መንፈስን ሁሉ አትመኑ፣ ጤንነታችሁን መንፈሳዊ ጤንነትን ሊያበላሽ ሊያሳምም በበሽታም ሊገል፣ ያው በሽታ ሊገል ይችላል። ብዙዎች እኮ ከእግዚአብሔር መንግስት ጋር በደስታ ጀምረው ሃሌሉያ ብለው የሆነ ነገር ደግሞ ይማሩና okay እንዲህ ነበር እንዴ ብለው ወደ ኋላ ይመለሳሉ። በእግዚአብሔር ቃል እየተሞላህ ስትሄድ፣ ከእግዚአብሔር ቃል ጋር ስትሆን፣ ከእግዚአብሔር እውነት ጋር ስትሆን፣ መንፈስንም እግዚአብሔር ስለሚሰጥ፣ መንፈስ ቅዱስን ስለሚሰጥህ፣ ዳግም ከተወለድክ ጊዜ ጀምሮ መንፈስ ቅዱስ በአንተ ውስጥ ስለሚያድር፣ የእግዚአብሔርን ፍቃድና የእግዚአብሔርን መንፈስ ስለምትለይ በእግዚአብሔር መንፈስ ክፉውንና መልካሙን ትለያለህ። ስለዚህ መንፈስን ሁሉ አትመኑ ይላል። በስጋ አይቻልም። አንዳንድ ሰዎች ይሄ አጋንንት ነው ይላሉ ከመሬት ተነስተው፣ ይሄ ከእንትን ነው ይላል። እንደዚህ የሚባል ነገር የለም። አትመኑ። እውነት ነው፣ አለማመን መብት አለ። ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። መመርመሪያው የእግዚአብሔር ቃል ነው፣ የእግዚአብሔር መንፈስ ነው። ሳምንት በደንብ እናየዋለን። ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋል ብሎ ይናገራል። ሐሰተኞች ስንቶች ይላል? ብዙዎች ብሎ ይናገራል። እና እንደውም ዮሐንስ ምንድን ነው የሚለው? የእግዚአብሔር ምንድን ነው ጌታ ኢየሱስ ክርስቶስ በስጋ እንደተገለጠ የማያምን መንፈስ ከአጋንንት ነው ይላል፣ ከክፉ ነው ብሎ ይናገራል። አንዱ መለያው ያ ነው። ጌታ ኢየሱስ ክርስቶስ በስጋ እንደተገለጠ የማያምን መንፈስ ብዙ ብዙ criteria ዎች አሉት። አጋንንት ለማለት ብዙ ነገሮች አሉ የምንረዳቸው በመንፈስ። ይህንን አገልግሎት በተለይ የ deliverance አገልግሎት ነፃ የማውጣት ሰዎችን አጋንንት ስርዓት የመፍታት አገልግሎት የሚያገለግሉ በቤተ ክርስቲያን ብዙ የሚረዱት ከእግዚአብሔር እውነትና ከእግዚአብሔር መንፈስ የሚቀበሉት መልእክት አላቸውና ጸጋ ስጦታ ልዩ ልዩ ስለሆነ ማለት ነው። ብዙዎች ይላል ሐሰተኞች ነቢያት ወደ ዓለም ወጥተዋል ብሎ ዮሐንስ መንፈስን አትመኑ ከእግዚአብሔር ሆነው እንደሆነ መርምሩ ይላል። ከእግዚአብሔር ካልሆነ መርምሩ ማለት እወቅ፣ ፈትን፣ መርምር ይላል። መንፈሳዊ ጤንነታችሁ እንዴት ነው? ሰላም ናችሁ? ጤናማ ናችሁ? ከእግዚአብሔር ጋር ደህና ናችሁ? ከእግዚአብሔር ጋር ደህና ነን? የዛሬው ትምህርቴ እዚህ ጋር ያበቃል። ሳምንት ጤና ምንድን ነው የሚለውን እናያለን። ክብር ለኢየሱስ ይሁን። ዛሬ በክፍል አንድ ይሄንን አይተናል። እግዚአብሔር አምላክ ይባርካችሁ። ለሌሎች ደግሞ አድርሱ። እንቀጥላለን። እግዚአብሔር ያስተምረናል። ጤንነታችን ተጓድሎ ቢሆን እግዚአብሔር መድኃኒት አለው። በቃሉ ውስጥ ፈውስ አለው። ከእግዚአብሔር አትሽሹ፣ ከእግዚአብሔር አንሽሽ፣ ተስፋ አንቁረጥ። የፈለገ ሰው ጤናውን ማጣት ይችላል። ጤናችሁን እንዳታጡ። የፈለገ ሰው ማበድ መብት አለው፣ እየወጣ የማበድ መብት አለው። እናንተ ግን ጤናችሁን የመጠበቅ መብት አላችሁ። መንፈሳዊ ሕይወታችሁን የመጠበቅ መብት አላችሁ። ከእግዚአብሔር ጋር ቀጥሉ። እግዚአብሔር ደግሞ የምትችሉበትን ጸጋና አቅም ሰጥቷችኋል። ብንደክም እንኳ ወደ ጸጋው ዙፋን በእምነት ቀርበን ጸጋን እንለምናለን። እግዚአብሔር ጸጋውን ይሰጠናል። ያቃተን ኃጢአት ቢኖር ቶሎ እሱን እናስወግድ መጽሐፍ እንደሚለው መንፈሳዊ ጤንነታችንን ከሚያራክሱ ምንድነው ከሚያጓድሉ ነገሮች ራሳችንን እናርቅ። ከእግዚአብሔር ጋር እንስማማ። ኢየሱስ ክርስቶስ ጌታ ነው። ሳምንት እንቀጥላለን። ለሌሎች share አድርጉ። እግዚአብሔር አምላክ አብዝቶ ይባርካችሁ። ሻሎም።